ጤና ይስጥልን ክቡራን ተመልካቾቻችን፣ ይህ የቀይ መስመር ፕሮግራማችን ነው። በዛሬው ፕሮግራማችን የማይበገሩትን የኢትዮጵያ ወታደሮች እናስባለን። ይህም ፕሮግራም ደግሞ አብረናችሁ ቆይታ እያደረግን የምመራው መስራህማን ጀማል ሲሆን ሙያዊ ትንታኔያቸውን ትዝብታቸውን የሚነግሩን ደግሞ ሁለት ባልደረቦች የጋዜጠኞች አሉ። እንኳን ደህና መጣችሁ።
እንኳን ደህና ቆየሽ።
ለማስታወቅ ያህል ክቡራን ተመልካቾቻችን ተመስገን እንዳለ በቀደመው ጊዜ በሀገር መከላከያ ሰራዊት ሚዲያ ውስጥ የሚሰራ ከፍተኛ ጋዜጠኛ የነበረ ነው። አሁን ደግሞ በኢትዮጵያ ብሮድካስቲንግ ኮርፖሬሽን በዚሁ በፖለቲካና መልካም አስተዳደር ጉዳዮች ላይ መረጃዎችን በመስጠት ፕሮግራሞችን በማዘጋጀት እናውቀዋለን። ሌላኛዋ ባልደረባዬ ወይኒቱ አባተ ናት። በፖለቲካና መልካም አስተዳደር ጉዳዮች ላይ ሰፊ ትንታኔዎችን የምትሰጥ ፕሮግራሞችን የምታዘጋጅ ናት። ይህን ያህል ካስተዋወቅኳችሁ አፍታ ወስደን ደግሞ እንመለሳለን። እኔ አመት ራህማን ጀማል ከመላ ስቱዲዮ ባለሙያዎች ጋር አብረናችሁ ቆይታ እናደርጋለን። መልካም ጊዜ። በዛሬው ፕሮግራማችን የማይበገሩት የኢትዮጵያ ወታደሮች ብለን ጀግኖቹን የሀገር መከላከያ ሰራዊት የውትድርና ዲስፕሊንና ሕዝባዊነታቸውን እናነሳሳለን። በቅድሚያ እንግዲህ አንድ ጥያቄ ላንሳ ወደ እናንተና የኢትዮጵያ ጦር የማይበገረው የሚል ስያሜ የተሰጠው የሚታወቅ ነው። በአፍሪካም ሰላም በማስከበር በኢትዮጵያም ውስጥ ደግሞ ችግሮች ሲፈጠሩ ቀድሞ በመድረስ ትልልቅ ፕሮጀክቶችን በመጠበቅ እንደዚሁም ደግሞ ህዝባዊ ነው የሚባልም ትልቅ ስም አለውና እሱ ምን ማለት ነው የሚለውን እስቲ ከወይኒቱ ከሴት ልጀምር።
አመሰግናለሁ አመት። ጥሩ እንግዲህ አንቺም ቀደም ሲል እንዳነሳሽው የኢትዮጵያ ወታደር እጅግ በጣም በብዙ መንገድ በብዙ መለኪያዎች በስነ ምግባርም ብትዩ በጀግንነትም ትልቅ ስም የተከለ ትልቅ ማንነት ያለው ወታደር ነው። በነገሮች ላይ እኔ አሁን ይህን ስናነሳ ስለ ኢትዮጵያዊነት ቀጥታ የምናነሳቸው ጉዳዮች አሉ እና ኢትዮጵያ ከሰሜን ጫፍ እስከ ደቡብ ጫፍ ከምዕራብ እስከ ምስራቅ ብትዩ የኢትዮጵያ አፈር ጀግና ያላበቀለበት አፈር የለም። ሁሉንም ኢትዮጵያውያን እከሌ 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 ብለሽ ወደኋላ ስትመለሽና ስታነሻቸው ኢትዮጵያ እንድናካልል እድል ይሰጡናል። እከሌ ከዚህ እከሌ ከዚህ እከሌ ከዚህ ነው የምንላቸው ጀግኖቻችንን ስናስብ እና ኢትዮጵያ የምትባል ሀገር ኢትዮጵያ የምትባል አፈሯ ጀግና ያላበቀለበት ምድር የለም እና የኢትዮጵያውያን ወታደሮች አልበገሬነት ምክንያት በብዙ መንገድ ሊገለጽ ይችላል። ለምሳሌ ኢትዮጵያውያን ወታደሮች ለምንድን ነው እንደዚህ ጀግና የሆኑት? ብዙዎች በነገራችን ላይ በጣም ያጠያይቃቸዋል። ከአፍሪካዊነትም ጋር ተያይዞ ብዙ የምታስቢያቸው ወይም ልታነሻቸው የምትዩ ጉዳዮች አሉ። ግን እንደው እኛ በ scope ኣችንን ጠበብ አድርገን ለምንድን ነው እንደዚህ የሆኑት ብለን ብናነሳ ኢትዮጵያውያን ወታደሮች ለምሳሌ በሰሜኑ የሀገራችን ክፍል ከ1000 ጊዜ በላይ ጦርነት ተካሂዷል ተብሎ ይታመናል በታሪክ እንደተጻፈው። በሁሉም ኢትዮጵያውያን ወታደሮች መክተዋል። አንድን ቀን አልተሸነፉም። ለምን? የፍትሐዊነት ጥያቄዎችን ይዘው ነው የተነሱት። ምክንያቱም የኢትዮጵያን ወታደሮች ሌላ ሀገር ሄደው ተሻግረው የመውረር ወይም ሌላ ፍላጎት የማሳየት ቀምቶ የመምጣት ቀምቶ የመብላት ጥያቄ አልነበራቸውም። ኢትዮጵያ የምትባል ሀገር ከዛ ውጭ ደግሞ በ narration ም የምንሰማው እኔም አንቺም እንዳደግንበት የእኛ ሀገር ጉዳይ ለምሳሌ የሀገር ጉዳይ፣ የሚስት ጉዳይ፣ የርስት ጉዳይ፣ ሚስት ርስት የምትል ቃል ሁሉ አለች። የዚህ ጉዳይ ምን ማለት ነው ለኢትዮጵያውያን? እንዴት ነው በዚህ ስብናችን ታንጸን ያደግነው? የሀገር ጉዳይ ማለት ነው። ሌላ ምንም እኮ አይደለም። የእናት ሀገር ጉዳይ፣ የቤተሰብ ጉዳይ ማለት ነው። ስለዚህ ይሄንን ደፍሮ ሊመጣ የሚችልን አካል በመመከት የኢትዮጵያ ወታደር ታምር ሰርቷል። በነገሮች ላይ አንድ ወቅት አንቺም እኔም እናስታውሳለን ተጫነ ጆብረን አናግረነው ነበረ እና የሀበሻ ጀብዶ
የሀበሻ ጀብዱን የተረጎሙት ናቸው።
እና አዶልፍ ፓርለሳ ቼክ ሪፐብሊካዊ ነው። ስለ ኢትዮጵያ ወታደሮች የሚገርም መጽሐፍ ጽፏል። እዛ ሀገር ብዙ ሰዎች የኢትዮጵያን ወታደሮች እንዴት ይረዱታል? በዛ መጽሐፍ ምክንያት bedtime story ላይ እናቶች ወይም አባቶች ለልጆቻቸው የኢትዮጵያ ወታደርን ጀግናው የኢትዮጵያ ወታደር አድርገው bedtime story ወይም የመኝታ ሰዓት ላይ
ተረቶችን ይነግሯቸዋል።
ተረቶችን ይነግሯቸዋል። ይሄንን ያህል ወንዝ የተሻገረ ስም ያላቸው ጀግኖች ናቸው የኢትዮጵያን ወታደሮች እና ምክንያታቸውም አሳማኝ ነው። ከዚህ ውጭ ግን አንድ አተያይ አለን። ብዙ ጊዜ እንግዲህ አንቺ ትረጃለሽ የሴቶችን ጉዳይ ሚናችን በብዙ የማህበራዊ ጉዳዮች ላይ ውስን ነው። ነገር ግን ወደ አርበኝነት ወደ ውትድርና ስንመጣ ሴትነት ይለያያል። ከጣይቱ እስከ ገበያነሽ ደባልቄ እስከ ትናንትናዋ ኮሎኔል እስከ ማረከችው ልጅ ድረስ እነ ሸዋረገድ ተክሌ ምናምን በመሀል ማንሳት ትችያለሽ። እንዲህ አይነት አተያይ አለን። ወታደር ሲሆን አገር ስትነካ ማንም ወደኋላ አይቀርም። ስለዚህ የኢትዮጵያን ወታደሮች በብዙ መንገድ ራሳቸውን ማሳየት የሚችሉ፣ እውነትም ደግሞ ለሀገራቸው የሚሞቱ፣ መመከት የሚችሉ አቅም ያላቸው፣ ስብዕናቸውም ትልቅ የሆነ ወታደሮች ናቸው። ለዛም ነው መንበርከክ የማይችሉት።
ሌላው ወይኒቱ ካነሳችው ተጨማሪ ሊሆን የሚችለው ወታደራዊ ዲሲፕሊናቸው ነው። በሶማሊያ በነበረው አልሸባብን የመመከት ጊዜ የኢትዮጵያ ወታደሮች በሶማሊያውያን ሴቶች ዘንድ ራሱ አጨብጭበው የሚቀበሏቸው፣ እናቶች የሚያምኗቸው፣ የኢትዮጵያ ወታደሮች ሲመጡ ሴቶች ይደፈራሉ የሚለውን ነገር ከሀሳባቸው እንዲወጡ ያደረጉ ናቸውና ወታደራዊ ዲሲፕሊን እንዴት ይታያል የኢትዮጵያ ወታደር?
በጣም ጥሩ ጥያቄ ነው። በነገራችን ላይ የኢትዮጵያ መከላከያ ሰራዊት እንግዲህ በዘመን ውስጥ በአጋጣሚ ሆኖ ማለት ነው ቀጣይነት አልነበረውም። ለምሳሌ በኃይለሥላሴ የነበረው ደርግ፣ ደርግ የነበረው እንደዚሁ አሁን ቀደም ሲል የነበረው ገዢ ፓርቲ እንደዚሁ ተለዋዋጭነት ያለው ባህሪ ነው። በዚህ ውስጥ ግን አንድ የጋራ የሆነ ነገር አለው። ምንም እንኳ የሰራዊቱ የግንባታ ስራዎቹ የሚለያዩ ቢሆንም የጋራ ያደረገው ግን ይሄ ማህበረሰባዊ ውቅር ነው ብዬ አስባለሁ። ሃይማኖታዊ ትውፊቱም በራሱ አለ፣ እንደዚሁም ያደገበት ስርዓትም እሴቶች የምንላቸው ማለት ነው። በእርግጥ በየዘመኑ የነበሩ የራሱ የሆኑ የመከላከያ ሰራዊቱ እሴቶች አሉ፣ ተመሳሳይነት ያላቸው። በዛም በተጨማሪ ደግሞ ዓለም አቀፍ የሆኑ ህጎችም አሉ፣ ወይም እሴቶች ስነ ምግባሮች ጭምር ማለት ነው፣ ወታደራዊ ዲሲፕሊን የምንለው ማለት ነው። ነገር ግን ምንድን ነው ለየት የሚያደርገው ስንል ከሌሎች ዓለም ወታደሮች ወይም ከሌሎች በተለይም ዘመናዊ ከምንላቸው ወታደሮች ጋር ምንድን ነው ለየት የሚያደርጋቸው ስንል ይሄ ህዝባዊነቱ ነው። አሁን በተለይ በኢትዮጵያ መከላከያ ሰራዊት በተሰማራባቸው አካባቢዎች በሙሉ ማለት ነው፣ ከኮሪያ ጀምሮ ከዛም ኮንጎ፣ ከዛ በኋላ እነ ላይቤሪያ፣ ሩዋንዳ፣ በቅርቡ ደግሞ ሶማሊያና እንደዚሁም በአብዬ በሱዳን ማለት ነው።
አቤ ግዛትም
በእነዚህ ውስጥ ለምንድን ነው ለየት የሚያደርገው? አሁን በተለይ በዚህ በሱዳን በአብዬ ግዛት ብቸኛው የመከላከያ የሰራዊት የሰላም አስከባሪ ማለት ነው የኢትዮጵያ የመከላከያ ሰራዊት ነው። ሁለቱም ሀገራት ተስማምተው አንድ መከላከያ ይግባ የተባለበት ብቸኛው የሰላም ማስከበር ቀጠና የኢትዮጵያ ያለችበት ሰራዊት ማለት ነው የአብዬ ግዛት ነው። ለምን ሆነ ስንል በተደጋጋሚ በሚያሳያቸው የስነ ምግባር ውጤቱ ነው። ቀደም ሲል አሁን የተሰጠው ኃላፊነት አንድና አንድ የአካባቢውን ሰላም ማስከበር ብቻ ነው። ከዛ ውጭ ወጥተሽ የምትሰሪው ስራ የለም። ያ ነው ኃላፊነቱ። ነገር ግን ምን ያደርጋል? በአካባቢ ለምሳሌ ዝናብ ሊዘንብ ይችላል። ከፍተኛ ጎርፍ ሊያስከትል ይችላል። አይ የተሰጠኝ ስልጣን ይሄ ብቻ ነውና ይህን ብቻ ማድረግ አለብኝ ብሎ እንደ ሌሎች ወታደሮች ወይም ሰላም አስከባሪዎች አይደለም ቁጭ የሚል በአንድ አካባቢ ማለት ነው። ነገር ግን የጎርፍ መከላከል ስራውን በተፈጥሮና እንደዚሁም ሰው ሰራሽ አደጋዎች ላይም የመሳተፍ ሁኔታዎች አሉ። በአካባቢው ያሉ እንደዚሁም አቅመ ደካማ አርሶ አደሮች ሲያጋጥሙት ኢትዮጵያ ውስጥ እንደሚያደርገው ማለት ነው እንዲሁ ቁጭ አይልም። ስለዚህ በሰላም ጊዜ ምን ማድረግ አለበት? አካባቢ ማህበረሰብ ያግዛል ማለት ነው። እና እንዲሁም በተጨማሪ በተደጋጋሚ እንዲሁም ከኃላፊነት ውጭ እየሰራ ነው ተብሎ ሌሎች በነገሮች ላይ በተለያዩ ጉዳዮች ነው የሚከሰሱት።
እውነት ነው።
በአካባቢ ባለው ተፈጥሮ ሀብትን በመመዝበር በሌሎች በሌሎች ተያያዥ ጉዳዮች ሌሎች ሀገራት ሰላም አስከባሪዎች ታማኝነት የላቸውም። በተደጋጋሚ የሚውጡልን በሱዳንም እኮ ሌሎች የጎረቤት ሀገራት የግብፅ ወታደሮችም ጭምር ነበሩ። ነገር ግን የኢትዮጵያ መከላከያ ሰራዊት እንዲሆን ያደረጉት ምንድነው? ዋነኛው በውስጡ የያዛቸው ይሄ ስነ ምግባር አዘል የሆኑ ጉዳዮች ናቸው። በሌሎች ሴቶች ላይ እንደዚህ ፈጸመ ተብሎ ጥያቄዎች ሲነሱበት አታይም። አብዛኛው በመልካም ስራዎቹ ነው የሚታወቀው እና እኔ እንደኔ የሚታየኝ ምንድነው ህዝባዊነቱ ነው ብዬ አስባለሁ።
የኢትዮጵያ የሀገር መከላከያ ሰራዊት ህዝባዊ በዲሲፕሊን የደረጀ እንደሆነ ይታወቃል። ይህንን መከላከያ ሰራዊት ደግሞ ከጎን ሆነው የሚያግዙ ልዩ ኃይል አባላት፣ ሚሊሻዎች፣ እንደዚሁም ደግሞ ህዝብ አለ፣ ወታደር የሆነ ህዝብ አለ። ያ ሁሉም ሰው በሙያ ወታደር ነው እያልን ነበረ ሰሞኑን እና በርካታ ነገሮችን በሚዲያም ስናይ ቆይተናል። እኔ ትንሽ ኮርኳሪ የሆኑ ሀሳቦችን ባነሳ ብዬ ወደድኩኝና ሰሞኑን አቶ ጌጤ የተባሉ ሰው ያደረጉትን የጀግንነት ጉዳይ እናስታውሳለን አይደለ?
አዎ፣
የእሳቸውን ትንሽ ቀንጨብ አድርገን እንሰማና ወይም እንመለከትና ተመልሰን እንገናኛለን።
ጥሩ።
አብራችን ቆዩ።
መጡ። ወደ 50 ይሆናሉ። ገቡ። አንጣ ምግብ የሚጠጣ ቢራ አምጣ እያሉ ይበላሉ፣ ይጠጣሉ። መጨረሻ ላይ በትግረኛ ተነጋገሩና ሌሎች ወጥተው ሄዱ። ሶስት እኔን ጠባቂ አስቀመጡና ቁጭ በል ተባልኩ። ቁጭ አልኩ። በቃ ቦታ እነሱ እንደሄዱ የተወሰነ ገብቼ መሳሪያ አላወጣ አልኩና ለሶስት ሰው አላወጣም መሳሪያ የመጨረሻ ሌላ ሰው ኃይል የሚመጣ ስለሚኖር ፈጣሪ ወይ ቀድመው መቱ ይምቱኝ እንጂ ሶስት ሰው ብቻ መትቼ መሄድ ስለሌለብኝ አይሆንም ብዬ ራሴን በራሴ አረጋግቼ ቆየው። ያልኩትም አልቀረም። በኋላ 15ቱ ነው መጡ። 15ቱ ነው መጡ። ስድስቱ ከውጭ ተቀምጠው ባሉበት ያን ምግብ በልተው ናቅመስ እያሉ እኔንም አቅምሰው የእኛን ሽሮ ማለት ነው። መጨረሻ ላይ የት እንዳመጡት አላውቅም። ስጋና እንቁላል አመጥተው ስራልን አሉን። አይ ዛሬ እኮ መስራት አይቻልም ንክኪ ይነካካብናል ስል የምን ንክኪ ትላለህ? አሰራልን አሰራልን አሉ። ለነገር ለመምታትም እንደመጡልኝ አውቄያለሁ። ከፊትም ራሱ አንደኛው በኋላ ሲገባ ይሄ ታይዋለህ ምሽግ እያለ አማርኛ እየተናገረ ገባ። ምንም ይበል ምንም እዚሁ ታስቀረኛለህ እንጂ መቼም ዛሬ ሙከራዬን አልተውም እያልኩ ፈጣሪን ነው ማማጽ ነው። መጨረሻ ላይ ግን ና ብላ ትበላለህ ሲሉኝ እኔ ክርስቲያን ነኝ አልበላም አልኩ። እኛ ምን ሁነን ነው ማትበላ? ትበላለህ ትበላለህ ተነስ አሉኝ። አይ ይህች ለእኔ ትጠቅመኛለች ብዬ እቃ ላውጣ መቀነሻ ላውጣ እኔ ጥቂት ስለምበላ እቃ ላውጣ ብዬ ገባሁ። እቃ የሚያወጣ መስሏቸው እነሱ ጎረስ ጎረስ እያደረጉ ባሉበት ገብቼ መሳሪያን አውጥቼ ወለል ላይ ነው የተኛው። ተኛውና ስድስቱንም ቅንጭላት ቅንጭላቱን እንዳበረርኩት ደግሞ ዘለው ወጡ። አምስቱ ዘለው ሲወጡ እነሱንም አፄ ቴዎድሮስን የነ በላይ ዘለቀን ታምር እያወራን መኖሩ እንደማንም ምን እስከ መቼውም ወንድ አያደርገን። አገር ተደፍራለች። አይደለም መሳሪያ የያዘው ወንድ ገጀራ የያዘው ወንድም አንድ ሰው ቢይዝ ለኢትዮጵያ ለአማራ ሕዝብ ትልቅ ዋጋ አላት። ወድሟል ንብረቴ ይውደም፣ የፈለገውን ውድም ይበል። ነገም ቢሆን የትም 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 አንላቀቅም እኒህ ጁንታዎች እስካልወጡ ድረስ።
በጣም የሚገርም መልእክት ነው የሰማነው። እንግዲህ አንደኛው የሚያደርጉት ነገር የሰዎችንም ሞራል የመንካት ጉዳይ ነው። ሰው ከሚኖርበት ከባህሉ ከሃይማኖቱ እንዴት ነው የሚወጣው?
በጣም አሁን ከዚህ ንግግር ትልቅ ያየሁት ነገር ምንድን ነው ሀመት ሀገር የሚባለው ነገር ቅድም ወይን ያለችው ነገር አለ። በሀገርና በርስት ምንም አይነት ድርድር መኖር የለበትም የሚለው አሁን ዘመን ሁኔታ ነው የሚፈጥር ጀግኖችን። እንደተባለው ቀደም ሲል አሁን አንዱ ጀግና የመፍጠሪያ ሁኔታዎች ምንድን ናቸው? በታሪክ ራሱ ይዘሻቸው የምትቀጥያቸው አሉ። የበላይ ታሪክን አሁን ያሉ የቴዎድሮስን የአፄ ቴዎድሮስን ታሪክ።
አፄ ቴዎድሮስን
ስለዚህ በዚህ ዘመንስ በዛ ልትኖሪ አትችይም። በነበሩት ታሪኮች ብቻ ልትኖሪ አትችይም። አሁን ደግሞ የተፈጠረ አንድ የሆነ የሀገር ሕልውና አደጋ ላይ የጣለ አንድ አደጋ አለ፣ የአሸባሪ ቡድን ማለት ነው። ስለዚህ እሱን በመደምሰስ በኩልም ምን አይነት ታሪክ መፍጠር አለብሽ? የራሱን ጀግንነት ታሪክ የጻፈ ሰው ነው።
እኚህ ሰውዬ ቅድም ሲል አሁን እኔ ቅድም መግቢያ ላይ ለማንሳት ደግሞ እንግዲህ በኢትዮጵያ ምድር በሁሉም ጀግኖች ተፈጥረዋል። እነዚህ ጀግኖች ደግሞ ጀግኖችን እየፈጠሩ ነው። ይሄ ሰውዬ ወታደር አይደለም። ለምሳሌ ግን መንፈሱን ስሜቱን ስታየው ከወታደር ምንም የተናነሰ አቅምና ብቃት የለውም። መነሻው ግን አንደኛ ምክንያታዊነቱ ነው። የሚስት የርስት ቅድም ስናነሳ ነበር የሀገር ጉዳይ ምንም አጀንዳ ለድርድር የሚቀርብ አይደለም በኢትዮጵያውያን ዘንድ። ከዛ ባሻገር ደግሞ ምን እኔ የቴዎድሮስን የበላይ ዘለቀን ታሪክ እየሰማ ያደገ ሰው ከዚህ በኋላ ምን ሊለኝ ይችላል የሚል ይሄንን ስታይ እንግዲህ የኛ ወታደሮቻችን ወይም የአርበኝነት ስሜቱ ከድሮ ከጥንት እየተጎተተ የመጣው በእርግጥ ቅድም በአደረጃጀት ዙሪያ ዘመናዊ ላለማድረግ ችግሮች ሊፈጠሩ ይችላሉ እንጂ ይሄ የአርበኝነት ስሜት
አሁን እንደውም ዘመናዊ ለማድረግ የተሰሩ ያሉ ስራዎች አሉ።
በዚህ ውስጥ እንዲያውም በአጋጣሚ ማለት ነው አሁን ታሪክ ቅብብሎች እንዳለ የጀግኖችን ታሪክ የመውረስ ሁኔታዎች ያለው አሁን የክፍለ ጦሮች መጠሪያ አለ።
በእርግጥ አለ።
ለምሳሌ 13ኛ ክፍለ ጦር በላይ ዘለቀ ክፍለ ጦር ነው የሚባለው። አድዋ ክፍለ ጦር አለ፣ ቴዎድሮስ ክፍለ ጦር አለ። በጀግኖች ስም ያሉ ማለት ነው። ስለዚህ የማስቀጠል ነው። ትውልድ ከትውልድ በአንድ የሚቆም አይደለም የጀግኖች ታሪክ የሚለው።
አዎ እንግዲህ የሰውየው ስሜት ከነዚህ ሰዎች የተወረሰ ማንነት ገንብቷል ማለት ነው የሰውዬና ቀላል አይደለም የነሱ ተጽዕኖ ለማለት ነው።
እኔ ደግሞ የፌስቡክ ተከታታዮቻችንን አስተያየቶች እያየው ነበረ። በመሀልም አቶ ጌጤንም እያየሁኝ አስተያየቶቻቸውን የሰጡን አሉ። በቀጥታ እኛን እየተከታተሉን ነው። ብሩክ ማሪዮ፣ ጋብሪኤላ አለማ፣ አብዱራሽድ ያሲን፣ አስናቁ፣ ሌሎችም አሉ። ስለ ሀሳቦቻችሁ እጅግ አድርገን እናመሰግናለን። የተከበራችሁ ተመልካቾቻችን ይህ ቀይ መስመራችን ነው። የዛሬው የቀይ መስመር ፕሮግራማችን ርዕስ የማይበገሩት የኢትዮጵያ ወታደሮች የሚል ነው። ተመስገን እንዳለና ወይኒቱ አባተ በዛሬው የቀይ መስመር ፕሮግራማችን የሚወያዩ ጋዜጠኞቻችን ናቸው። ታንክ መማረክ እንዴት ነው? አንድ ሰው ታንክ የሚማርከው እንዴት ነው? የሆነ አፈ ታሪክ የሚመስል ጉዳይም አለው።
እውነት ነው።
አዎ እውነት ነው።
በዘመን ውስጥ የሚወለዱ ጀግኖች አሉ። በየሁኔታው የሚፈጥራቸው ማለት ነው። አሁን ቅድም መነሻ ያደረግነው የጀግኖች መነሻ ሁኔታ ነው።
እንግዲህ አብዛኛው ኢትዮጵያውያን ወይም ኢትዮጵያ ወራ አታውቅም፣ ተወራ ነው። ወይም ደግሞ ገፍታ አታውቅም፣ ተገፍታ ነው ጦርነት የምታካሄደው። ይህ የአፋር ጀግናም እንዲሁ አይደለም ጀግንነቱን የወለደው። ወንድሞቹን፣ እህቶቹን፣ ህፃናትን ከፊቱ ላይ አጥቷል። ስለዚህ መገፋት አለ ውስጡ ላይ፣ ገፍቶ አይደለም። ይህን ጀግነት የሚመነጨው ከምንድን ነው? ከመግፋትና ካለመገፋት ነው። ስለዚህ ምንጊዜም ቢሆን አላማ እስካለች ድረስ አላማ የሌለው አሁን ለምሳሌ ይህ አሸባሪ ቡድን አላማ የለውም። አላማ የለውም ስንል መሰረታዊ አላማው ሀገር ማፍረስ ሊሆን ይችላል። መጨረሻው ግቡ ግን ምንድን ነው ስትዩ የለውም። ይሄኛው ግን ግብ አለው፣ ሀገሩን ከጠላት መታደግ የሚል ነው። ስለዚህ ያ የፈጠረው ይመስለኛል።
በጣም አጓጊ ነው። ይህንን የአፋር ወጣት ደግሞ በአጭሩ እስቲ ተመልክተ ነው እንመለስ።
መታችና በቃ መሳሪያ ተኩስ ታካሄደች። ከዛ ሰው አልቆብን መሳሪያ ደግሞ እንትን ነበረች እና ጥይት ነበረች። ከዛ ከኋላ ሄድኩኝና በቃ በጩቤ ወጋሁት እና ፈንጂ ነበረኝ፣ በፈንጂ ቀጠልኩት። በቃ አፋር ሴቶችና በቃ ህዝቦች ነበሩና እዛ እንዳይሄዱ እኛ ቀድመን እንሙት ብለን ነው።
ይህ የአፋር ልዩ ኃይል አባል ነው። እንግዲህ ያደረገውን ጀግንነት አይተናል። በታሪክ አጋጣሚዎች የኢትዮጵያ ሰራዊት አሸናፊ ሆኖ እንደቆየ አይተናል። አሸባሪው ላይ የወሰደውን እርምጃ ደግሞ እኒህ በሰሜን እዝ ላይ ከተከፈተው ሰፊ ጥቃት በኋላ ራሱን አገግሞ እነዚህን አሸባሪዎች ወደ ፍርድ ሂደት ለማምጣት ያደረገውንም ትግልም አብረን አያይዘን ብናየው፣ ተመስገን ካንተ ልጀምር።
ጥሩ፣ እንግዲህ ቀላል አይደለም። በመሰረቱ የአሸባሪ ቡድን አስቦ አልሞ በተለይም ደግሞ ህብረተሰቡን በቅርብ ታገልለታለሁ ላለው ማህበረሰብ ከ20 እና ከ21 ዓመትና ከዛ በላይ ሲጠብቀው የቆየውን ምሽግ ውስጥ የቆየውን ሰራዊት፣ ከዛም አልፎ ደግሞ ከምሽግ በወጣባት እንኳ በዛች ባለችው ትንሽ ቀን እረፍቱ እንኳ ለአካባቢው ማህበረሰብ፣ ለተጎጂ ማህበረሰብ ማለት ነው፣ ለአቅመ ደካሞች በሚል እንግዲህ ሲያርስ ሲኮተኩት፣ ከዛም አልፎ ደግሞ በተለይ አቅመ ደካማ ለሆኑ እናቶች ደግሞ እንጨት እየለቀመ ሁሉ ሲያቀርብ የነበረ ሰራዊት ነው።
ደሞዙንም እየቆጠበ ትምህርት ቤት የገነባ ጀግና ሰራዊት ነው።
ደሞዙን ምን አዎ፣ ትምህርት ቤት ብቻም ሳይሆን ከዛም እልፍ ብሎ እስከ ንግድ ቤቶች ጭምር፣ የዚህ ትልልቅ ህንፃዎችን ጭምር ሁሉ እስከ መገንባት የደረሰበት ሁኔታዎች ነበሩ፣ ሰሜን እዝ ላይ ማለት ነው። እንግዲህ ይህ ሰራዊት ላይ ነው ጥቃት የተፈጸመው በዛ ሌሊት ማለት ነው። ነገር ግን ከዛ በኋላ እንዴት ነው አገግሞ ይህ ሰራዊት ሀገሩን የታደገው የሚለው ደግሞ ሌላኛው ትልቁ ጀብዱ ነው። ከ80% በላይ ትጥቁን የታጠቀ፣ በሰው ኃይልም አስቀድሞ ሲዘጋጅ የነበረ፣ ከ200,000 በላይ ልዩ ኃይል ሲያሰለጥን የነበረ፣ ከዛም በላይ ደግሞ እዛው እንኳ ሰሜን እዝ ያሉ ሰራዊት አባላትን በሰራዊት አባላት ውስጥ የነበሩ የተወላጆች ማለት ነው ሲዘጋጁ አስቀድሞ ወንድሞቻቸውን ለማረድ ለመግደል ሲዘጋጁ የቆዩ ሰራዊት ያሉበት ነው። በዛ ውስጥ እንግዲህ የደረሰውን ጥቃት ማየት ትችላለች። ግን ከዛ አገግሞ ወደ ጎረቤት ሀገር ሂዶ ተደራጅቶ እንደገና መልሶ ደግሞ ሀገሩን የታደገበት መንገድ ነው ሌሎች ዓለም ሌሎች ሀገራትም ራሱ ተሞክሮ ሊሆን የሚችለው። እንዴት ነው መልሰሽ እንደዚ አይነት ጥቃት ደርሶብሽ ከ80% በላይ ትጥቅ የያዘን ኃይል እና ሲደራጅ ሲጠናከር የነበረን ከሀገር በላይ በትጥቅና በሰው ኃይል ሲደራጅ የነበረውን ኃይል እንዴት ነው መደምሰስ የቻለው? ያውም በሩቅና በረጅም የጦርነት ጊዜያት ብቻ ሳይሆን በ2 ሳምንትና በ3 ሳምንት። ይህ ለሌላ ሀገርም ተሞክሮ ሊሆን የሚችል ነው ብዬ አስባለሁ። የተፈጸመው ድርጊት በመሰረቱ የማህበረሰባዊ ውቅራችንን ራሱ መልሰን እንድንፈትሽ የሚያደርግ ነው ብዬ አስባለሁ። ምክንያቱም የሀገራችን ስነ ምግባር አይደለም። በተለይም ደግሞ የትግራይ ክልልም እንደዚሁ የትግራይ እናቶች፣ የትግራይ አባቶች በሃይማኖትም በባህልም የሌለ ስነ ምግባር ነው የተፈጸመው ማለት ነው። ለህብረተሰቡም የሚጠቅም አይደለም በወቅቱ የተደረገው ድርጊት። እና ከዛ ግን ወጥተሽ ከዛ ስነ ልቦና ከወንድምሽ ክዶሽ፣ በተለይም ደግሞ በወታደር ውስጥ ይሄ ጓዳዊ ዝምድና የምትይው ለየት ይላል። እንደው ምናልባት አንድ ቀን እንኳ አብሮ የመዋል እድሉ ከገጠመሽ በሌላ ቦታዎች ላይ የማታገኙ የጓደኝነት ስነስርዓት ወይም እንዲያው ማህበራዊ ግንኙነት ትንሽ በጣም ጥብቅ የሆነ ነው። ምክንያቱም
ለወንድማቸው ብለው ለጓደኛቸው ብለው እስከ መሰዋት ይደርሳሉ እና ይሄ የደም ዝምድና ብቻ አይደለም።
አዎ፣ በጠላት ቀጠና ውስጥ እንኳ ፈንጅ እኔ ልርገጥ እኔ ልርገጥ በሚል እኮ ነው የምትጣዩ። እኔ ቀድሜ ልሰዋ እኔ ልሰዋ ማለት ነው።
እኔ ቅድም
ይህ በሆነበት ሁኔታ ላይ እናት የለሽም፣ አባት የለሽም፣ ወንድም የለሽም። ወንድምሽ ማን ነው? ጓድሽ ነው፣ አብሮሽ ያለው ነው። እናትሽን ተክታም እዛው ያለችው ጓድሽ ነች ያለችው።
ስትሞች የምደርስልሽ
ስለዚህ በሱ መካከል ያለው መከዳት እንዲሁ በቅርበቱ ዝም ብለሽ የምታገግሚው የስነ ልቦና ጫና አይደለም በቀላሉ ማለት ነው። ሁለተኛ ትጥቅሽንም ተነጥቀሻል። ሶስተኛ ደጀኔ ነው ያለሽው ህብረተሰብ ሳይቀር በእለቱ ድጋፍ አላደረገልሽም። እንዲያውም ድጋፉም ለሌላኛው ነበር። ስለዚህ ይህ መከዳት በራሱ የሚያሳድረው ተጽዕኖ ከባድ ነው። ነገር ግን ከዛ ሁሉ ወጥተሽ በተኩስ መካከል ሁነሽ ምናልባት ምንም አይነት ጦር መሳሪያ ሳትይዥ በሌሊት ነው ያው ጥቃቱ የተፈጸመው እና ከሱ ወጥተሽ ደግሞ ወደ ጎረቤት ሀገር አፈግፍገሽ ከዛ በኋላ መልሰሽ ተደራጅተሽ እንዲህ አይነት ጀግንነት መፈጸሙ በራሱ ሌሎች ሀገራትም ጥሩ ተሞክሮ የሚሆን ይመስለኛል።
በነገሮች ላይ እዚህ ላይ መጨመር የምፈልገው ነገር እና ማንሳት የምፈልገው ነገር የኢትዮጵያ ወታደር ቅድም ስንገልጸው በዘመናት መካከል ያሳረፈው ያበለጸገው በራሱ ስብዕና የወረሰው ማንነት አለው። ወደ ህወሓት ወይም ደግሞ ወደ አሸባሪው ህወሓት ወደ ገነባው የኔ ወታደር ብሎ ወይም ደግሞ ይሄ የምፈልገውን ጦርነት ያሸንፍልኛል ብሎ የደገፈውም ጭምር ምን አይነት ባዶ ስብዕና እንደገነባ የሚያሳየን የሰሜን እዙ ሁኔታ ነበረ። እንግዲህ አስቢ፣ ትልቅ ሳቦታጅ ተሰርቶበታል። ከመቀሌ እስከ አሜሪካን የሚደርስ በአንዲት ቅጽበት ሁሉን ነገር አፈራርሶ የሚያድር ሳቦታጅ የተሰራበት ጊዜ ነበረ። እንግዲህ እሱም እንዳለው ተሜም እንዳለው በሌሊት ደክሞት የተኛን ሰራዊት ነው ለማረድ የተሞከረውና በዛ ደረጃ ሰራዊቱ እንዲበተን፣ እንዲበረግግ፣ እንዲሸማቀቅና አንዳንድ ቦታ ላይም መሳለቂያ እንዲሆን መጨረሻ ላይም አስከሬኑ ልብሱ ተነስቶ ተጥሎ እየተጨፈረ ሲዞር አስተውለናል። ቪዲዮዎችም አይተናል። እንግዲህ ይሄ ከተደረገ በኋላ ይሄ ሰራዊት ራሱን በዚህ ፍጥነት ጠግኖ ስነ ልቦናውን በዚህ አሻሽሎ በአንዴ በ15 ቀን ውስጥ ያንን ተአምር መስራት ማለት ምን ማለት ነው? በነገሮች ላይ የፖለቲካ ውሳኔ ተወስኖ ከሰሜን ማነው ከመቀሌ የሰራዊታችን እንዲወጣ ተደረገ እንጂ ቀበሮ ጉድጓድ ውስጥ ነበሩ አይደል? አመራሮቹ ስንት ወር? 6 ወር፣ 7 ወር፣ 8 ወር አይደለ? ይሄ አሁን መጥቶ ያው ሲፎክሩበት ምናምን ምን አይነት ስብዕና ነው እስክል ድረስ በጣም ይገርመኛል። አንዳንዴ pathological liar የሚባል ነገር አለ በስነ ልቦና፣ ታውቂዋለሽ ብዬ አስባለሁ። ለራስ ሁልጊዜ ውሸትን መንገርና ለሰውም ጭምር እኮ ነው። ስምንተኛ ክፍል ሆኖ PhD አለ ሊልሽ ይችላል። ይሄ ሰውዬ ውሸቱ እንዳይመስልሽ እውነቱን ነው። ለራሱም እንደዛ ነው የሚያምነው። እንደዚህ አይነት ስብዕና ያላቸው ሰዎች ናቸውና ያንን ተአምር ሰርተው በግፍ፣ በሴራ፣ በተንኮል ከዛስ እንደዛ ከተደረገ በኋላ 8 ወር ወይም 7 ወር የምትሆንም ጊዜ ይሄ ወታደር እዛ ሰፈር እያደረገ በነገሮች ላይ ከዛ በኋላ የተሰቃየባቸውንም ጠቅላይ ሚኒስትር ሲገልጿቸው ሰምተናል አይደለ? እንዴት እንደሆነ፣ እንዴት ሁልጊዜም ሴራ ይሰራበት እንደነበረ እናስታውሳለን። እንግዲህ በዛች 7ና 8 ወር ውስጥ ጭምር አይዞ ባይ ሳይኖረው ባይተዋር ተደርጎ ብዙ ችግሮች ደርሶበትም እንደዛም ሆኖ ንቅንቅ ሳያደርጋቸው ከጉድጓዳቸው ሳይወጡ ነው የቆዩት። ይሄ እንግዲህ ወታደር በምን ትተኪዋለሽ ማለት ምንድን ነው? ቃላት ውስጥ 3 ዓመት የተሰራ sabotage አለ ብዬሻለሁ። ከመቀሌ እስከ አሜሪካ የሚደርስ ትስስር እዚህ ነበሩ። አሁን በጦር ወንጀለኝነት በኩዴታ በምናምን የተከሰሱ ሁሉ አሉ አይደለ እንዴ? ሁሉም alarm ሆኖ ያችን ሰዓት ነበር የሚጠብቁት። ሰሜን እዝ ያለው ጦር ወታደር ተመቶ ከዛ የሚፈለገውን ነገር ለማድረግ ግን ሳይሆን ቀረና ያው ተመታው ተመቶ የተጎዳው ተጎድቶ የፈራረሰው ብዙ ነገር ሆኖ ተመልሶ ያን አድርጎ መልሶ ማጥቃት ማለት በ15 ቀን ውስጥ አሸንፎ እንደገና አካባቢውን ለማረጋጋት ያን ጊዜ ሁሉ መውሰድ ምን ማለት ነው? አሁን ይህን በምን ቃል እንገልጸዋለን? ይሄ ነው እንግዲህ የኛ ወታደር ወይም ደግሞ የኢትዮጵያ ወታደር የምንለው። ይሄ የአርበኝነት ስሜት ያለው ብዙ የአሸናፊነት ጀብድ መፈጸም የሚችል አቅም ያለው ወታደር ይሄ ነው። ወደኋላ ሌሎች ነገሮች እናነሳለን። እሺ።
ጀግናው የሀገር መከላከያ ሰራዊታችን የሚማረኩትን ማርኮ ለሕግ የሚቀርቡትን ለሕግ እንዲቀርቡ ፍርድ ቤት እንዲመጡ አድርጎ የተቀረውንም ሕዝብ ደግሞ ለማረጋጋት የራሱን ምግብ እየሰጠ ከፍተኛ እርምጃ የወሰደ ጀግና ቆራጥ ሰራዊት እንዳለን ይታወቃል።
ብዙ ስራዎች
በሌላ በኩል የተደረገበትን በደልና ሴራ ስናይ ደግሞ በሌላኛውም ወገን ያሉት ምናልባት በቂ ያልሆነ ሊሆን ይችላል፣ ስልጠና መሳይ ነገር የወሰዱ ሰው የሆኑ በአንድ ሀገር ጥላ ስር የነበርን ነውና እንደዚህ አይነት የወረደ ተግባር ከሰው የማይጠበቅ ተግባር መፈጸማቸው ከወታደራዊ ዲስፕሊን አንጻር እንዴት ይታያል?
ይህን እንደው ከወታደራዊ ዲሲፕሊን ጋር ራሱ ማያያዝ ትንሽ ነውረኝነትን ብዬ አስባለሁ። ምክንያቱም የወታደራዊ ዲሲፕሊን በየትኛውም ዓለም ቢሆን ይሄ ጓድሽን የምትከጅበት ሁኔታዎችን አይፈጥርም። ምናልባት ጠላት ጋር ፊት ለፊት ልትገጥሚ ትችያለሽ፣ መሰል የተለያዩ ጥቃቶችን ልታደርሽ ትችያለሽ። ነገር ግን በእንዲህ አይነት መልኩ ግን ምናልባት አላቅም፣ እኔ በታሪክም አሜሪካ ውስጥ ተፈጽሞ የነበረ ሁኔታ አለ ከመንግስት ጎራ ሆኖ የታገለ ኃይል። ነገር ግን በእንዲህ መልኩ ግን የራሱን ጓድ ላይ እንደዚህ ያረደበት ወይም የገደለበት አገዳደሉም ራሱ የራሱ የሆነ እኮ አለው። እና በእንዲህ አይነት ነውር ድርጊቶችን የወታደራዊ ዲሲፕሊን በፍጹም ሊያካትተውም አይችልም፣ የለም ማለት እንችላለን። ነገር ግን ለምንድን ነው ይሄን ያደረጉት፣ አሁን ነው ወይ ያደረጉት ብለን ስናስብ ቀድሞ ሲዘጋጁበት የነበረ ነው። እንደዚህ አይነት ሁኔታዎች ማለት ነው። ምናልባትም በግልጽ ለኢትዮጵያ ሕዝብ አሁን በእንዲህ አይነት ድርጊቱን ሲፈጽሙ ጎልቶ ወጣ እንጂ ቀድሞ ሲሰሩበት የነበረ ነው። ያው በተደጋጋሚ ምናልባትም ይህ አሸባሪ ቡድን ወደ ስልጣን እስኪመጣም በመጣበት ሰዓትም ሲያደርጋቸው የነበሩ የራሱ የሆነ ሂደቶች ነበሩ። መከላከያ ሰራዊቱ ለሱ በሚሆን ደረጃ ሲያደራጅ የነበረበት፣ ለሱ በማይሆን ደረጃ ደግሞ ምን መደረግ እንዳለበት አስቀድሞ ሲሰራ ቆይቷል። ለአብነት መጥቀስ እንኳ ብንችል የሰሜን ዕዝ በተለየ ሁኔታ 80% ትጥቅ ወደዛ እንዲገባ የተደረገበት፣ ከዛም በኋላ ደግሞ የዚህ አስተሳሰቡን ራሱ የሰራዊቱ ግንባታ እነሱ በሚፈልጉበት ብቻ ሲቀርጹ የነበረበት ሁኔታዎችን ካየሽ አስቀድሞ የተደራጁበት፣ አስቀድሞ ልብ ብሎ ለሚያይ ሰው የተደራጀ ነው። በተለይ ደግሞ በመከላከያ ሰራዊቱ ያሉ አመራር ከሌለ እንግዲህ የምታውቂ ነው። ምክንያቱም የሚያዋጋሽ አመራር ነው። አብዛኛው ጊዜ በተለይ ከዚህ ከከፍተኛ መኮንን በላይ ከፍ እንድትይ አያደርጉሽም። የሆነ ምክንያት ፈጥረው ወይም በነበረው ሁኔታ ወይ ኦነግ ይሉሻል፣ ወይ ግንቦት ሰባት ይሉሻል፣ ወይ መሰል ሁኔታዎችን ይለጥፉና ከዛ በኋላ እንድትወጪ ይደረጋል ማለት ነው። ወይ ለስር ይዳርጉሻል። ከወጣሽ በኋላም ደግሞ ተሳቀሽ እንኳ ባለሽበት አካባቢ እንኳ መኖር አትችይም። ምናልባት ማንነታቸውን ቀይረው ሌላ አካባቢ የሚኖሩበት ሁኔታ ነው ያሉ ስንት ጀግነት የፈጠሩ ሰዎች ማለት ነው። እና ሴራቸውን ወደኋላ የምናነሳው ይሆናል።
ይህን ሴራ ተከትሎ ደግሞ የህዝብ አብዮት፣ ምክንያቱም ሀገርን የተነካው ወታደር ማለት የህዝብ ልጅ ነው። ዳር ድንበር የሚጠብቅ፣ ትልልቅ ፕሮጀክቶችን የሚጠብቅ ነው እና ወታደሩ ሲነካ ህዝቡን አሳምሞታል። እና ከዛ በኋላ የነበረው ምላሽ ደግሞ
እዚህ ሴራው ላይ እኔ መጨመር ያለብኝ ሀሳቦች አሉ ብዬ አስባለሁ። አሁን ብዙ ጊዜ የአሸባሪው የ TPLF ቡድን ራሱን እንደ ጀግና ይቆጥራል። እኔ በጣም የሚገርመኝ ነገር ዛሬ አይደለም ትናንት ከትናንት ወዲያ እንኳን TPLF በትጥቅ ዘመን፣ በትጥቅ ትግል ዘመን አንድም ቀን ያሸነፈበትና ጀግና ሆኖ የተገኘበት ጊዜ አለ ለማለት እቸገራለሁ። ይሄ ከታሪካዊ ዳራው ለመነሳት እንኳን TPLF ከመመስረቱ በፊት አንድ በትግራይ አካባቢ የሚንቀሳቀስ ህዝበኛ ወይም የህዝብ ድጋፍ የነበረው ቡድን እንደነበረ ይነገራል። ያ ቡድን በጣም በትግራይ ህዝብ ዘንድ ትክክለኛ ጥያቄ ይዞ የተነሳ ነው። የፍትሐዊነት ጥያቄ፣ የመልማት ጥያቄ፣ የህብረተሰቡ ችግር ውስጥ ነው። ሁሉም ብሔር ብሔረሰቦች ያነሷቸውን ጥያቄዎች አይነት ይዞ የሚንቀሳቀስና በትግራይ ህዝብ ዘንድ ደግሞ ትልቅ ተቀባይነት ያገኘ ነበረ እና TPLF ሲመሰረት እንቅስቃሴ ሲያደርግ ማንም የሚሰማው ያጣል። ከዛ እነዚህ ሰዎች ማስወገድ አለብኝ ብሎ ያምን ይሆናል። እነዚህን ሰዎች አመራሮቹን ይጠራና ለምንድን ነው አብረን ማንታገለው? የአንድ አይነት ሀሳብ ያለንን የትግራይን ህዝብ ጥያቄ ነው የምንጠይቀው፣ ለምን አብረን አንታገልም የሚል ጥያቄ ያቀርብላቸዋል። እነሱ በየዋህነት እሺ፣ በጣም ጎበዞች ናቸው፣ በጣም ተራማጅ ሀሳብ የነበራቸው ነው የሚሉት እንግዲህ ታሪክ አብረዋቸው የነበሩት ሰዎችም ሲናገሩና እሺ ይሉና አንድ ምሽት አብረው ያመሻሉ። አንድ ምሽት አብረው በቃ ከዚህ በኋላ ወንድምና ወንድም ነን፣ አብረን ነው ጥያቄያችንን የምናስቀጥለው፣ አብረን ነው ትግላችንን የምናራምደው የሚል ውሳኔ ላይ እንዲደረስና አብረው አምሽተው በቃ ለወንድማማችነታችን ለዛሬ አንድ የህወሓት ወይም የ TPLF ቡድን ከዛኛው ቡድን ጋር አንድ፣ አሁን ስሙ ስለረሳሁት ነው፣ አንድ ሆነው አብረው ይተኛሉ ሌሊት ላይ።
ከኢዲዩ ጋር የምንጠመስ
እንደዚህ ነው። ከዛ እያንዳንዱ TPLF ቡድን አቅጣጫ ተሰጥቶት ነበረ ያንን አብሮ የተኛውን ግለሰብ እንዲገድል። ሁሉም ረሽ ነው። በጣም ጥቂት ናቸው የተረፉት ነው የሚባለው። Look፣ ከዛ ጊዜ ይነሳል እንግዲህ። በፍጹም እኔ አይደለም የጀግንነት ታሪክ ጀግና አይወድም የሚል አቋም ነው ያለኝ፣ አተያይም ነው ያለኝ። ምክንያቴን ላስረዳ። ለምሳሌ በትጥቅ ትግል ጊዜ የተነሱ በጣም ጎበዝ ጎበዝ ሰዎች ነበሩ። እነ ኃይለ ማርያም የመሰሉ በጣም ብዙ ትግሎችን ያራምዷቸውና ወይም ያሻግሯቸውና የሆነ ምሽግ ጥሰው የሚፈልጉትን ቦታ ይቆጣጠራሉ። ከዛ ታጋዮቹ አይከተሉም ወይም ጀግኖቹ አይከተሉም። ለምሳሌ የህወሓት የሁሉም አመራሮች አብዛኞቹ ስማቸውን ሰምተሽ ከሆነ የታጋይ ወይም የጀግና ታጋይ ስም እንጂ የራሳቸውን ስም ይዘው ሹመት አልመጡም። ይሄ እውነተኛ ታሪክ ነው የምነግርሽ። ብዙም ደግሞ proof ማድረጊያ እንትኖች አሉ። እንደዚህ አይነት ታሪክ ነው እና ጀግና የማይወዱ አይደለም ጀግናን የሚያበረታቱ፣ ጀግና የማይወዱ ወይም ደግሞ ጀግናን ሆነው ራሳቸውን የሚያቀርቡበት መንገድ እንዴት ስህተት እንደሆነ እኔ የምረዳበት መንገድ ይገርመኛል። እውነት ለመናገር ጀግኖች ሆነውም አያውቁም። ጀግና for that matter አይወዱም። እንደዚህ አይነት አተያይ ነው ያለኝ።
ወደ አሁኑ ስንመለስ ደግሞ እንግዲህ የሰሜን እዝ የደረሰበት በደል አለ፣ የተከፋም ህዝብ አለ፣ ወታደሩ የተነካበትም ኢትዮጵያዊ ቁስሉ ሀዘኑ አለ እና በኋላ ላይ ደግሞ የመጡ ምላሾች አሉ። ወጣቶች ለሀገሬ ዘምታለሁ ብለው በጣም በሚገርም ሁኔታ ዘመቻዎችን፣ ማሰልጠኛዎችን እየተቀላቀሉ ነው እና እሱን እንዴት አየኸው ተመስገን?
አዎ፣ የዚህ ምንጭ እንግዲህ ቀደም ሲል ያነሳ ነው ህዝባዊነቱ። አሁን የኢትዮጵያ መከላከያ ሰራዊት ስንል ብዙ ሴራዎችን ቀደም ሲል ብዙ ያልነካናቸው ብዙ ድርጊቶች ቢፈጸሙም እንዲያው በአመራርነት ምን በለው በተዋጽኦም ቢሆን ጉዳት ቢያደርሱም በመከላከያ ሰራዊቱ ማለት ነው። ነገር ግን የህብረ ብሔራዊ ሰራዊት ነው። ስለዚህ የተነካው የአንድ አካባቢ አይደለም። ሁሉም ብሔር ብሔረሰብ ሁሉም ወንድሙን እህቱን የተነካበት ሁኔታ ነው ያለው። ሀገር ነው የተነካው። እንግዲህ በአንጻራዊነት እንግዲህ ቀደም ሲል ይሄ ሰሜን እዝ ጥቃት ከመደረሱ በፊት በተለያዩ ጉዳዮች እንግዲህ የነበረውን የሀሳብ ልዩነት የምታስታውሽ ነው። ከዛ በኋላ ግን ሀገር ሲነካ መከላከያው ሲነካ ግን ሆ ብሎ እንዴት እንደወጣ የምናየው ነው። ምንድነው የኢትዮጵያ ሕዝብ ምናልባትም በኢትዮ ኤርትራ ጦርነት ወቅትም ከዛም በፊትም በእኔ እድሜ ማለት ነው አላየውም እንደዚህ። ምናልባት አሁን ወደ መከላከያ ሰራዊቱ እየገባ ያለው በብዙ በመቶ ሺዎች የሚቆጠር ነው በማሰልጠኛው ያለው። በሌላ በኩል ደግሞ እንደ በሌሎች የጸጥታ ኃይሎች አደረጃጀት ደግሞ የምንመለከት ከሆነም በክልል ልዩ ኃይሉ በሌሎች በሌሎች ውስጥ እየገባ ያለው በሚሊዮን የሚቆጠር ነው። ምንድን ነው ይሄስ ብለን ስናስበው መሰረታዊ ነገሩ ምንድን ነው? መጀመሪያ የማይነካ ነገር ነው ያነካው። ስስ የሆነውን ነገር የኢትዮጵያን ስስ እና ማንም ሰው ዝም ሊልሽ የማይችለውን ጉዳይ ነው የነኩት። የተለያዩ ነገሮችን በእርግጥ ሞክረዋል። ቀደም ሲልም አመጣጣቸውም እንደምታስታውሹ የደርግ ሰራዊት በሚል ተነስተው የደርግ ሰራዊትን አጥፍተዋል። ትልልቅ ሀገራዊ ጉዳዮችን የባህር ኃይሉንም የአየር ኃይሉንም አዳክመዋል። በኋላ ላይ ሲመጡ ደግሞ
ስሙን ከማጥፋት የተጀመረው ስራ የአሁን አዲስ አይደለም።
አይደለም።
ፖለቲካንና የሀገር መከላከያ ሰራዊትን ጨፍልቆ የማየት ታርጋ መስጠት
አዎ፣ በነገሮች ላይ ከ68ቱ ማኒፌስቷቸው ነው የሚቀዳው። ይሄ በወቅቱ የነበረው ማኒፌስቷቸው ትግራይን ነፃ ማውጣት የሚል ሀሳብ ይዞ ሲመጡ የ68ቱ ማለት ነው 67 እንደ ሀገር ነው የነበረው። 68 ላይ የትግራይን ነፃ ማውጣት ብሎ ሲነሱ በሁለት ጎራ ነው የተከፈለው። ኢትዮጵያን ትግራይ የኢትዮጵያ አካልና የኢትዮጵያ አካል አይደለም በሚል ሀሳብ ከዛ በኋላ ቀጥሎ በ90ዎቹ ውስጥ ማለት ነው እንደገና ከጦርነቱ በኋላ ከኢትዮ ኤርትራ ጦርነት በኋላ አንጃ የሚል ኃይል ተፈጠረና በመከላከያ ውስጥ ያሉ እንደነ ጄኔራል አሁን እየታገሉ ያሉት እንደነ ጄኔራል ጻድቃን አይነቱ ማለት ነው አንጃ ተብሎ የወጡበት ሁኔታ አለ። መከላከያ ሰራዊቱንም የከፋፈሉበት ሁኔታ አለ። 97ም እንደዚሁ ከ97 የምርጫ በኋላ እንደገና አብዛኛውን ከሌላ ብሔር የተወለደውን አንደኛውን የቅንጅት አባል ነህ እያሉ አመራሮችን ከሻለቃና ከዛ በላይ ያሉትን ማለት ነው ያስወግዱበት ሁኔታ ነው ያለው። ስለዚህ ይህ ድርጊት እየተደጋገመ ሲመጣ አሁን ደግሞ በቀጥታ ጦርነት ነው የከፈቱበት። ጦርነት ሲከፍቱበት የኢትዮጵያ ሕዝብ እንግዲህ ባለፈውም የደርግ ሰራዊት ብለው የደርግ ሰራዊትን ጨቋኝ እና መሰል ስሞችን ለጥፈው መከላከያ ሰራዊቱን ጠንካራ የተባለውን የባህር ኃይልና አየር ኃይልን ጨምሮ ያጠፉበት ሁኔታ አለ። የሀገር ሀብት ነው። አሁን በተመሳሳይ ሁኔታ ይህን ሀሳብ ይዞ ሲመጡ የኢትዮጵያ ሕዝብ እንግዲህ እንዳለፈው ጊዜ አንዴ ነው የምትማሪው ከስህተት ማለት ነው፣ ሁለቴ ልትማሪ አትችይም። ስለዚህ ቆም ብሎ ያሰበበትና በጋራ እንዲህ አይነት እንግዲህ በኢትዮ ኤርትራ ጦርነት ወቅት አስታውሳለሁ ከ32 ሺህ በላይ አልነበረም በማሰልጠኛ ካምፖች ውስጥ የገባው ማለት ነው። አሁን ግን የምታየው ነው። ሌሎች በርካታ ካምፖች ሁሉ የጦር ማሰልጠኛ ካምፖች ተከፍቶ ስልጠና እየወሰደ ያለበት ሁኔታ ነው። ስለዚህ ሀገርን የተነካው በሀገር ደግሞ ቀደም ሲልም እንግዲህ ያነሱልን ሀሳብ ነው እና ሀገር ሲነካ ማንም ዝም ሊል አይችልም።
ምስሉንም እያየን እንዳለን በርካታ ወጣቶች ለዘመቻው ኢትዮጵያን ለማዳን እየተንቀሳቀሱ እናያለን። በዘገባ ወቅትም ያጋጠሙን አሉ፣ መንትዮች አሉ። አንዳንዶች እንደውም ወደ ማሰልጠኛዎች ለመግባት እድሜያቸው አልደርስ ብሏቸው የሚመለሱም አሉ። ቅድሚያ ለሀገር ነው።
በሀዘን
አዎ።
ባለፈው እኮ አንድ እንግዳ ጋብዘን ማሰልጠኛዎች በሙሉ ጠበውናል ነው እኮ ያለው፣ እና ብዙዎቹ እንዳውም የሚመለሱበት እድል እየተፈጠረ ነው ያለው። እና ይሄ ምናልባትም እኔ በእኔ እምነት በታሪክ የሚመዘገብ ጊዜ ሊሆን እንደሚችል ይሰማኛል። ከዛ ውጭ ደግሞ የኢትዮጵያዊነት ታሪክ ደግሞ ማለት ይዘነው የመጣ ነው፣ ከኋላ ወደዚህ ይዘነው የመጣ ነውን በተግባር ያሳየንበት፣ ከዛ ውጭ በሴራ ፖለቲካ ለረዥም ዓመት ምናልባት እዚህ ላይ መንግስት ቢያስብበት እኔ በጣም ጥሩ አጋጣሚ ነው ብዬ አስባለሁ። 27 ዓመት ለመከፋፈል የተሄደበትን ርቀት ታስታውሻለሽ። የ training manual ተዘጋጅቶ ነው ሰዎች እንዲከፋፈሉ በትምህርት ቤት በስልጠና በምናምን የተሰራው። ይሄ ኢትዮጵያ ስለተነካች ብቻ ነው በዚህ ደረጃ ሰው አንድነቱን ለማምጣት የቻለው። ምናልባት እንዳለመታደል ሆኖ በዛ ብንቀጥል ኖሮ ምናልባት ተጨማሪ 20 30 ዓመት ሊፈጅብን ይችል ይሆናል አንድነትን ለማምጣት በተለመደው መንገድ ስብከት ውስጥ። ግን አሁን ኢትዮጵያን ስትመለከቻቸው ኢትዮጵያ ተነካች በሚል በዚህ ደረጃ አንድነታቸውን ፈጥረናል። እና ይሄ ጦርነት ያው ጦርነት ክፉ ነው፣ ማናችንም የምንረዳው ነው። ግን እንደ ትልቅ እድል ደግሞ የምንወስደው ይሄንን ስሜት መፍጠሩ ነው።
አሁን አንዳንዴ የውጭ ሚዲያዎችን ስናይ በተለይ ከኢትዮጵያ በሌላኛው angle ብዬ ላስቀምጠውና ቃሉን የሚቆሙ የውጭ አካላት አሉ። ኢትዮጵያውያን እኮ እርስ በርስ አንድ አይደሉም እንዴ፣ ብዙ ክልሎች ወይም ብዙ አገሮች የሚፈጠሩባቸው ነው ብለው ሟርት የሚመስሉ ትንበያዎችን ሲያነሱ ነበር እና ምናልባት ግጭቶች ከተፈጠሩ እኮ እርስ በርስ የሚጣሉ ናቸው ብለው ተራ ትንበያ የሰጡ ናቸውና ይህንን ሲያዩ ምን የሚሉ ይመስላል?
ያው የውጭ ኃይሎች በተለይ አንዳንዱ መታገያ የሚጠቀሙበት ይሄ የከፋፍለ ግዛው ነው። ህወሓት የሚጠቀምበት፣ አሸባሪ ቡድን የሚጠቀምበትን አስተሳሰብ ማለት ነው። ነገር ግን በተደጋጋሚ የኢትዮጵያ ታሪክም እንደሚያስረዳው በአድዋ ጊዜም እንደምታየው ነው የተለያዩ የሀሳብ ልዩነቶች ነበሩ ቀደም ሲል። ግን የውጭ ወራሪ ኃይል ሲመጣ በአንድነት የቆመበት ሁኔታ አለ። ከዛም በኋላ ደግሞ የአሸባሪ ቡድን በራሱ ጊዜ በፈጠረው ሴራ ከወንድም ወገኖቻችን ከኤርትራ ጋር በፈጠሩት ግጭት ማለት ነው፣ ያኔም ወንድሞቻችን በሚል ተነኩ በሚል እንግዲህ ሆ ብሎ የወጣበት ሁኔታ አለ።
ኤርትራ
አሁንም ደግሞ በተለያየ አካባቢ በሚፈጠሩ ሀገራዊ ጉዳዮች ላይ በአንድ ላይ የሚቆምበት ሁኔታ ነው። አዲስ አይደለም በነገራችን ላይ። ነገር ግን ከዚህ ሊማሩ የሚገባው ምናልባት ጤነኛ ቢሆን፣ ለህብረተሰቡ እንዲሁ ቆም ብሎ የሚያስብ አይነት ቢሆን፣ የአሸባሪ ቡድን ለምንድን ነው የኢትዮጵያ ሕዝብ እንደዚህ ሆ ብሎ የወጣው ብሎ መጠየቅ አለበት ብዬ አስባለሁ። አሁን አንዳንዴ የሚለውን ትሰሚያለሽ በአፈቀላጤዎች በኩል ማለት ነው። አንዱን ብሔር ተጨቋኝ፣ ሌላውን ብሔር ጨቋኝ፣ ሌሎች መሰረታዊ ሁኔታዎችን እያነሱ ከፋፍለ ለመግዛትና እንደዚሁም አሁንም ያን ሀሳብ ለማንጸባረቅ እና ለመተው አዲስ አበባ ስልጣናቸውን ለማስቀጠል ያስባሉ። የኢትዮጵያ ሕዝብ በእንዲህ መልኩ ወጥቶ አያውቅም። በእንዲህ መልኩ ለሰራዊቱም ድጋፉን ሰጥቶ አያውቅም። ስለዚህ ለምንድን ነው፣ ምን ብናደርጋቸው ነው፣ ምን ብንበድላቸው ነው እንደዚህ ሆ ብሎ የወጣው ብሎ መጠየቅ ያለበት ይመስለኛል። አሁን
በፓርላማ ጭምር አንድ ወቅት ጠቅላይ ሚኒስትር ዶክተር አብይ አህመድ የሚመዘገቡ የወጣቶች ወደ መከላከያ ሊቀላቀሉ ፍላጎት ያላቸው የሚመዘገቡ ወጣቶች 5,000 3,000 ለመመልመል በጣም የተቸገርንበት ጊዜ ነው ብለው አንስተው ነበር እና በጣም አስቸጋሪ ጊዜ እንደነበረ እናስታውሳለን። አሁን ላይ ግን ማንም ሰው ሳይለው ሰው እየተነሳ እየሄደ እየተመዘገበ ማሰልጠኛ ኢትዮጵያ ውስጥ ያሉ ማሰልጠኛዎች ሁሉ ጠቧል ማለት በዚህ ሰዓት ይሄንን ማየት በራሱ እንዳልነው ነው። ህወሓት ሱባኤ መግባት ከነበረበት አሁን ነበር መግባት የነበረበት። ያ ሁሉ ጥፋቶች ይጥፉ። አሁን ላይ ግን በቃ ምክንያቱም ኢትዮጵያውያን በአንድነት ቆመዋል። ኢትዮጵያውያን በአንድነት ከቆሙ ደግሞ አይደለም ህወሓት የሚባል በጣም አሸባሪና ራሱን እየዋሸ የሚኖር ቡድን አድዋም ጣሊያንም ሌሎች በጣም ስመገናና የነበሩ ሀገራትም ምንም አልተንበረከኩለት፣ ኢትዮጵያውያን አልተንበረከኩም። ስለዚህ ይሄንን እንደ lesson ወይም እንደ ትምህርት ሊወስዱ ይገባ ነበር ብዬ ነው እኔ በግሌ ማስበው፣ ያው የግሌ አተያይ ስለሆነ እና ይሄ ጊዜ እውነት ለመናገር በታሪክ የሚጻፍ ትልቅ ጊዜ ነው ብሎ መውሰድ ይቻላል።
እንግዲህ ወደ ውትድርና የሚሄደው ሄደ። አሁንም ወደ ውትድርና የሚገቡ ወጣቶች አሉ፣ ሴቶች አሉ። ወታደሩን ከኋላ ሆነው የሚያግዙ እናቶች አሉ። በገንዘብ ደማቸውን በመስጠት አለኝታነታቸውን የሚገልጹ አሉ እና የወታደሩ ደጀን ማን ነው የሚለውንም እስቲ።
አዎ እንግዲህ የመከላከያ ሰራዊቱ እኮ እንደ ወደኋላ ያፈገፈገው እኮ ደጀን ፍለጋ እኮ ነው። የደጀን ፍለጋ ስንል እንግዲህ የኢትዮጵያ ሕዝብ ነው። የኢትዮጵያ ሕዝብ ደግሞ መላው ኢትዮጵያዊ ወታደር ነው።
አዎ።
እንዳየሹ አሁን አቶ ጌጤን ማየት እንችላለን። እሳቸው አሁን ወታደር አይደሉም፣ ነገር ግን ሁልጊዜም ዝግጁ ነበሩ። እንግዲህ መሳሪያቸውን ለመስረቅ፣ መሳሪያቸውን ላልባሌ ተግባር አይደለም ያዋሉት። መሳሪያቸውን ለእንዲህ አይነት በአንድ ወቅት አምባገነን የሆነ ስርዓት ቢመጣ፣ በአንድ ወቅት አሸባሪ ቢመጣ፣ በአንድ ወቅት ሀገርን ለአደጋ የሚጥል ሁኔታ ቢፈጠር ሊከላከልበት ነው ያስቀመጠው። በዚህ ወቅት ደግሞ ዘመን አመጣው ሁኔታዎችን። የአሸባሪ ቡድን እንግዲህ እንደምታየው ጊዜውን እንኳ መጠቀም አልቻለም፣ እንደምታየው ማለት ነው። የተሰጠውን የጽሞና ጊዜ ምናልባት ለአሸባሪ ቡድን እንኳ አይደለም ለማህበረሰቡም ጭምር በእርግጥ የጽሞና ጊዜው፣ ነገር ግን እንግዲህ የህዝባዊ ባህሪ ይዞ ነው የመጣው ይሄ ተዋጊ ኃይል ወይም አሸባሪ ኃይል ማለት ነው። ሆ ብሎ ወይ እንግዲህ ቦታዎችን ሊቆጣጠር መሰል ሁኔታዎችን አይደለም። እንግዲህ ጥቃት የፈጸመበትን አካባቢ ብታይ ንጹሐን ዜጎች ላይ ነው ጥቃቱን የፈጸመው። ስለዚህ ከእንዲህ አይነት ተግባር እንዲቆጠቡ ያደረገው ማህበረሰቡ ነው፣ ወታደሩ ብቻ አይደለም። ሁልጊዜም ዝግጁ ነው ማለት ነው የኢትዮጵያ ህዝብ ማለት ነው። ደጀን ስንል ግን አሁን በፊት የነበረው ሁኔታ ምንድን ነው? ለምንድን ነው ደጀን ፍለጋ የመጣው ስንል ከኋላ የሚወጋውንም አላወቀም ሰራዊቱ። ፊት ለፊት የሚታጠቀው ኃይል ሳይሆን የሚዋጋው ህጻናት ጭምር ናቸው እየተዋጉት ያለው። ስለዚህ ደጀንሽ ማን ነው? ደጀንሽ ፍለጋን ለማግኘት ወደኋላ ታፈገፍጊያለሽ ወይም ትመጫለሽ ማለት ነው።
እንደው እዚህ ላይ እንደውም የሀገር መከላከያ ሰራዊቱ የተናጠል የተኩስ አቁም በታወጀበት ጊዜ እናቶችን፣ ወጣቶችን፣ ህጻናትን ህወሓት በማሰለፍ ወደሱ በሚተሙበት ወቅት እነዚህን ህጻናትና እናቶችን ከምመታ ብሎ መስዋዕት የሆኑ የወታደር
እውነት ነው።
እዚች ላይ በጣም ማንሳት ያለብኝ እንደው ተባረክ ያስታወሰኝ አንድ ነጥብ አለ።
አባላት ሁሉ አሉ።
ቅድም ስናወራህ ነበረ። እኔ ጀግንነት አሁን ቅድም ያው በብዙ ስንዘጋጅ የኢትዮጵያ ወታደሮች ጀግንነት ለማንሳት በዋናነት ስላሰብን እንግዲህ ህጻናትን አሰልፎ ነው ህወሓት የመጣው በ mass፣ ለዛውም በጣም ብዙ፣ ለዛውም 8 ዓመት እስከ 12 ዓመት ነው። ህወሓት ይሄንን ጦርነት በዚህ መንገድ ለማሸነፍ እነዚህን ህጻናት መንገድ ላይ ወይም ደግሞ እንዲህ ግንባር ላይ አምጥቶ በጥይት ሲያስደበድብ ወይም ደግሞ እንዲደበደቡ ሲያዘጋጅ፣ ለእኔ እውነት ለመናገር ጀግና ማን ነው ካልሽኝ፣ በዚህ መንገድ እንደው ህወሓት ቢያሸንፍ እንኳን ለእኔ በፍጹም ጀግና ሊሆን ነው የሆነ ወይም ጀግና ነው ብዬ መውሰድ ቢቸግረኝ ይቸግረኛል።
ያው በሀሳብ ደረጃ ነው።
በሀሳብ ደረጃ እዚህ ላይ አልተኩስም ያለ ወታደር ለእኔ በጣም ጀግና ነው።
አዎ።
ገባሽ አይደለ? ለእኔ በጣም ትልቁ ጀግና እነዚህ ህጻናት ላይ አልተኩስም ብሎ ራሱን የሰዋት ወታደር የኢትዮጵያ የእውነተኛ ልጅ ነው ብዬ የምወስደው ይሄን ነው። እንግዲህ ምን ያህል እነሱ ሴረኞች የሚሄዱበት መንገድ አደገኛ እንደሆነ እንገነዘባለን። ለወታደር ወይም ደግሞ ለጦር ግንባር የማያመች እንደ ጦርነቱ እኔ በእኔ አገላለጽ እንደው አርመጠመጡት ነው እኮ የምለው። በጣም ግራ የሚያጋባ፣ በትክክል conventional war እንዳትዋጊና በዚህ ስቲው በዚህ የሚያረጉ በጣም ሴራ ላይ የተጠመደና ሰዎች ተፈጥሯዊ በሆነ መንገድ አስበው አልመው ሊያረጉት ይችላሉ ብለሽ ማታምኚውን ነገር ነው የሚያረጉት። ይሄንን ያረጉ ጊዜ የኢትዮጵያ ወታደር እንደዚህ ያረጉ ራሳቸውን ያጠፉ አሉ። ትክክል፣ እነሱ ናቸው ለእኔ ጀግና። ይሄ ነው ጀግንነት እንጂ ህፃናትን ማግደሽ በጦርነት ከዛ የምታተርፊው ትርፍ እና ከዛ የምታገኘው ስልጣን ጀግና ሊያስብልሽ ከቻለ እኔ እዚህ ላይ የጤነኝነት ጥያቄ አነሳለሁ።
አዎ፣ በእርግጥ አሁን የጀግንነቱን ብቻ ሳይሆን በመሰረታዊነት ሰራዊቱ የተገነባበት ሁኔታም በአንድ በኩል ነው። ሁለተኛም ደግሞ ያደገበትም ሁኔታዎች የሚፈጥረው ሁኔታ አለ። ለምሳሌ አሁን ቀደም ሲል ያነሳናቸው እነዚህን ህጻናት እኮ አይደለም ጥቃት ሊያደርስባቸው ቀርቶ ለህፃናቱ መማሪያ ጤናቸው እንዲጠበቅ ጤና ጣቢያ የከፈተ ነው ሰራዊቱ ማለት ነው። ስለዚህ ሊተኩስ በእነሱ ቀርቶ ሲያስተምራቸው የነበረውን ህፃናት እንግዲህ በምን አይነት ሞራሉ ነው ሊተኩስ የሚችለው? ስለዚህ ይሄ ከህዝባዊነቱ የሚመነጭ ነው። በህዝቤ ነው ወገኔ ነው ብሎ ነው የኖረው በዛ ውስጥ ማለት ነው። እሱ ህዝቤ ነው ወገኔ ነው ባለው እና ደጀን ነው ባለው ማህበረሰብ ውስጥ ሆኖ ህፃናቶች ለእንዲህ አይነት ተግባር ሲገቡና ሲማገዱ ይህ የሰራዊት ወይም ከፍተኛ አመራር በቀጥታ ሊተኩስም አይችልም። ምክንያቱም ህፃናት ናቸው። የተገነባበትም ሁኔታ እንደዛ አይደለም። ስለዚህ ከዛ የሚመነጭም ጭምር ነው ብዬ አስባለሁ።
ያው ይሄ እንግዲህ የተናጥል የተኩስ አቁም ስምምነት የኢትዮጵያ መንግስት በወሰደበት ጊዜ የነበሩ እርምጃዎችን ነው ያነሳ ነው።
እውነት ነው።
እያጠቃለልን እንሂድ፣ ሰዓታችን እያለቀ ስለሆነ። አሁን የሀገር መከላከያ ሰራዊት ወደ እየዘመተ ይገኛል። ሁላችንም ደግሞ ባለንበት ወታደሮች ነን ብለናል እና እንዴት ልናግዘው እንችላለን የሚለውንም እናንሳና እናጠቃልል ውይይቱ።
ጥሩ። ሁሉም በየ profession ኑ በየሙያው እንዲሳተፍ ወይም ደግሞ እዚህ ግንባር ላይ የሆነ ውጤት እንደሚያመጣ በማሰብ ሰዎች ይህንን ማድረግ ምንድን ነው ይሄ ጉዳይ የኢትዮጵያና የህወሓት ወይም እነሱ እንደሚሉት የአብይ ወታደርና የህወሓት ጉዳይ እንዳልሆነ መረዳት ነው። ሁሉም ሰው ይሄን ተገንዝቦም ነው። ለዛም ነው የኢትዮጵያ ሕዝብ ቀፎ እንደተነካ ንብ በዛ ደረጃ የወጣውና መከላከያን የተቀላቀለው። ስለዚህ ይሄ ጉዳይ የኢትዮጵያ የርስት ጉዳይ መሆኑን ማወቅ አለብን። ምክንያቱም ከኋላ ከህወሓት ኋላ ወይም ደግሞ ህወሓት የሚባል ድርጅት የማን ጉዳይ አስፈጻሚ እንደሆኑን አሁን ላይ ሁላችንም እንገነዘባለን። ስለዚህ እዚህ ላይ ምንም ልዩነት ሳይኖር በያለንበት ግን ብዙ ነገር ግንባር ላይ ውጤት ሊያመጣ የሚችል እዚህ ላይ ሆነሽ እኮ ነው ግንባር ላይ ውጤት ሊያመጣ የሚችል ስራ መስራት የሚያስችሉ እድሎች አሉ። ከዛ ውጭ ግን ብዙ አይነት ቴክኒኮችን፣ ሴራዎችን ይጠቀማሉ። ከድሮ እንኳን ጥቂት አንድ ነገር ላንሳ በቀጀዴ ለምሳሌ የኢትዮጵያ አብያተ ክርስቲያናቶችን ኦርቶዶክስ ቤተክርስቲያንን መውሰድ ትችያለሽ። የእስልምና መስጊዶችን መውሰድ ትችያለሽ። ህወሓት እዛ ቤተክርስቲያን ውስጥ ሰዎች በዛ ቤተክርስቲያን በዛ እምነት ውስጥ የሚያልፉ ሰዎች ጫማ አውልቆ አለመግባትን እንደ መቀሰፍ ያስቡታል፣ ይቆጥሩታል። እንግዲህ በዚህ ዲስፕሊን ነው ህዝቡ የመጣው። እነሱ ግን ቦምብና መድፍ ይዘው የሚገቡበት ነው፣ ሽጉጥ ይዘው የሚገቡበት ነው። በዚህ ደረጃ ነው እነሱ ሴራ የሚሰሩት። ሰዎች ይሄን ማሰብ አቅቶሽ እኮ አይደለም፣ ይሄን ማድረግ ነው ማችው። ለምን ይሄ ሞራል የለሽማ፣ ይሄ ስብና አልመጣሽበትማ። ስለዚህ እነዚህ ሰዎች የትም ቦታ በሆነ መንገድ ሰርገው ይገባሉ። ምን እንደሚፈጥሩ አታውቂም። ለዚህ ቢያንስ ቢያንስ እንዲህ ሊያደርጉ ይችላሉ። ጤነኛውን ነገር ማሰባችም ከነሱ። ስለዚህ እንዲህ ሊያደርጉ ይችላሉ ብለሽ aware መሆን ሁልጊዜ የትም ቦታ ማለት ነው። በዚህ ደረጃ መዘጋጀት፣ ለዚህ የሚመጥን ግብረ መልስ መስጠት በዝግጁነት ደረጃ ማለት ነው። ይህንን ማድረግ መቻል ግንባር ላይ ውጤት ያስመጣል ብዬ እኔ ገምታለሁ።
ሰሞኑን ደግሞ እየተገኙ ያሉ ድሎች አሉ በደቡብ ጎንደር እንደዚሁም ደግሞ አንዳንድ አካባቢዎችን ከዚህ ከአሸባሪው የህወሓት ጥቃት አካባቢዎች እንዲነጹ እየተደረጉ ድሎች እየተመዘገቡ ነውና እሱንም አያይዘህ እናጠቃልል ተመስገን።
አዎ፣ በጣም ጥሩ ድሎች አሉ። እንደሚታወቀው ይህ የአሸባሪ ቡድን በእርግጥም ተዋግቶ አይደለም አካባቢዎችን ተቆጣጠርኩ ያለው። እንደሚታወቀው በፖለቲካ ውሳኔ ሰራዊቱ የጥሞና ጊዜ ተሰጥቶት በተለይም ለትግራይ ማህበረሰብ ማለት ነው በተሰጠው መሰረት ነው ያፈገፈገው ሰራዊቱ። ቦታዎችን የተቆጣጠሩት በዚህ አጋጣሚ ነው። ነገር ግን በአንድም ይሁን በሌላ አጋጣሚ የተቆጣጠሩት ቦታ ላይ የፈጸሙት ድርጊት በጣም አስነዋሪ ድርጊት ነው የፈጸሙት። ከዛ በኋላ ግን መከላከያ ሰራዊቱ ደግሞ ልክ ግዳጅ እንደተሰጠው ማለት ነው በአጭር ቀናት ውስጥ በ3ና በ4 ቀናት ውስጥ የፈጸመውን ድል ማየት ትችላለች። በርካታ ቦታዎችን አሁን እያጸዳ ነው ያለው። የአሸባሪ ቡድንም በከፊል ተደምስሷል። ቀሪዎቹ ደግሞ በየገጠሩ ቦታው ነው ተደብቀው በየቤቱ እንግዲህ እንደምታየው አንዳንድ ምስሎችን ማየተሽ ከሆነ የሴት ልብስ ሁላ በመልበስ እና መሰል ሁኔታዎችን በማድረግ ለመሽሎክ ጥረቶችን እያደረገ ነው። ህብረተሰቡ ደግሞ በየአካባቢው ደግሞ እየፈለገ እነዚህን አሸባሪ ቡድኖችን እየለቃቀመ ለህግ እያቀረበም ነው። ባሉበትም ደግሞ እምቢ ያሉትን ደግሞ እየደመሰሰ ነው ያለው። ስለዚህ ይህ ይቀጥላል። በአንድ በኩል ብቻም ሳይሆን በአፋር በኩልም አለ፣ በአማራ ክልል በኩልም ባሉ በተለያዩ ቦታዎች ነው በነገሮች ላይ ግንባር የፈጠረው የአሸባሪ ቡድን። የተለያዩ ቦታዎችን በፎቶም እየለጠፈ ይህን ቦታ ተቆጣጠር ያለው፣ ይህን ተቆጣጠር ያለው ህብረተሰቡን እንደለመደው ከ27 ዓመት በፊት እንደመጣበት መንገድ ማለት ነው የተለያዩ ጥረቶችን እያደረገ ነው። ይህ በቅርቡ ያው በተለይ ይህን የሚመሩት የአሸባሪ ቡድኑ አመራሮች በቅርቡም ለህግ ይቀርባሉ ብዬ ተስፋ አደርጋለሁኝ። ያው ውጤቱን በቅርቡ የምናየው ሲሆን በአጠቃላይ ግን ምን መደረግ አለበት ለሚለው ሀሳብ እግረ መንገዴን ለመጠቀም ያክል ማለት ነው እንግዲህ የኢትዮጵያ ሕዝብ ሆ ብሎ የተነሳበት ሁኔታ ነው ያለው። አንድ ኃይል ብቻ አይደለም፣ መከላከያ ሰራዊቱ ብቻ ሳይሆን የክልል ልዩ ኃይሎችም ቀደም ሲል በአንድም ይሁን በሌላ በኩል አስቦ የተለያዩ አካባቢዎች ላይ የፈጠራቸው የጸጥታ ኃይሎች አሁን ላይ ራሱን ሊዋጉት ማለት ነው ድርጊታቸውንም ተገንዝበውት በአንድ እዝ ውስጥ ነው ይህን አሸባሪ ቡድን እያሳደዱት ነው ያሉት በተለያዩ አካባቢዎች ማለት ነው። የሶማሌ ልዩ ኃይል አለ፣ የአፋር ልዩ ኃይል አለ፣ የአማራ ልዩ ኃይል አለ፣ የኦሮሞ አለ፣ የሲዳማ አለ።
የሲዳማ ልዩ ያለ
ሁሉም ልዩ ኃይል በአንድ አስተሳሰብና በአንድ እዝ ውስጥ ሆኖ በመከላከያ ሰራዊቱ እዝ ስር ሆኖ ይህን አሸባሪ ቡድን እያደነ ነው ያለው። በዛው አካባቢ ያለው ኃይል ደግሞ ቀላል የሚባል አይደለም። እንግዲህ ቀደም ሲል ምስሉንም እንዳየነው ማለት ነው የመከላከያ ሰራዊቱ ብቻ ሳይሆን የክልል ልዩ ኃይል አለ፣ የአካባቢ ማህበረሰብ አለ፣ ታጣቂ ኃይሉ አለ። እንደዚሁም ደግሞ የተለያዩ ቁሳቁሶችን ተሸክሞ ደግሞ ድጋፍ የሚያደርግ የአካባቢ ማህበረሰብ አለ፣ በሎጂስቲክስ ድጋፍ የሚያደርግ ኃይል አለ። ስለዚህ ይህ ቀላል የሚባል ድጋፍ አይደለም። አንድ ያደረገ ዘመን የፈጠረው እድል ነው ብዬ አስባለሁ። ነገር ግን ምን መደረግ አለበት? በአንድም ይሁን በሌላ በኩል ደግሞ ይህን እዝ ወይም ደግሞ የኮሚኒኬሽን ስርዓቱን ጠብቀሽ መጓዝ አለብሽ። በመከላከያ ሰራዊቱ ስር ሆኖ ሁሉም የጸጥታ ኃይል በአንድ እዝና በአንድ የትእዛዝ ሰንሰለት ውስጥ መሄድ አለበት ብዬ አስባለሁ። እሱ ማስጠበቅ ያስፈልጋል። በሌላ በኩል የኮሚኒኬሽን ስርዓታችን ምን መሆን አለበት? በአንድም ይሁን በሌላ መልኩ ምስሎች ሊገጥሙሽ ይችላሉ። የአመራር ምስሎች ያሉበት ቦታ የታጠቁት እንዲህ መሰል ሁኔታዎች አሉ። ስለዚህ አብዛኛው አይተሽ ከሆነ አብዛኛው ሰዎች እንኳ በተለይ በ social media እንደዚሁ የሚለጥፏቸው ማለት ነው ወይም የሚያጋሯቸው ሳይገነዘቡ ነው ብዬ አስባለሁ። ግን ይሄ ጠላት በቀላሉ ሊያገኘው ይችል ይሆናል። ነገር ግን ብዙ መስዋዕትነት ከፍሎ ነው የሚያገኘው። ስለዚህ ለምንድን ነው በቀላሉ የምንሰጠው የሚለውን ተገንዝበው ከዚህ ቢጠነቀቁ መልካም ነው ብዬ አስባለሁ። አመሰግናለሁ።
በጣም ጥሩ ጥሩ ሀሳቦችን ነው ያነሳችሁልን። ወይኒቱ አባተና ተመስገን እንዳለ አመሰግናለሁኝ። የተከበራችሁ ተመልካቾቻችን የዛሬው የቀይ መስመር ፕሮግራማችን ይህንን ይመስል ነበረ። የማይበገሩት የኢትዮጵያ ወታደሮችን የዲሲፕሊንና ሕዝባዊነታቸውን አይተናል። አብራችሁን ቆይታ ስላደረጋችሁ እናመሰግናለን። ጤና ይስጥልኝ።